ክብር ለአምላካችን ይሁን። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። የተወደዳችሁና የተመረጣችሁ የኢየሱስ ክርስቶስ የደሙ ውጤቶች፣ በዓለም ዙሪያ የምትገኙ የአባተ ብሩካን፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። የእግዚአብሔር ስም የተመሰገነ ይሁን። ሃሌሉያ። ቅድም connection stuck አድርጎኝ ነው የወጣሁት። አሁን ገብቻለሁኝ። ክብር ለኢየሱስ ክርስቶስ ይሁን። የጌታ ስም የተባረከ ይሁን። ጌታ የተባረከ ይሁን። እንቀጥላለን። የመልእክት ሀሳብ ያለበት የሉቃስ ወንጌል ምዕራፍ 18 ከቁጥር 1 ጀምሮ ያለውን ነው። በጌታ በኢየሱስ ክርስቶስ ስም አነበዋል። ደቀ መዛሙርቱም ሳይታከቱ ሁል ጊዜ መጸለይ እንደሚገባቸው ለማሳየት ኢየሱስ ይህን ምሳሌ ነገራቸው። እንዲህም አላቸው፣ በአንዲት ከተማ የሚኖር እግዚአብሔርን የማይፈራና ሰውን የማያከብር አንድ ዳኛ ነበር ይላል። አንድ ዳኛ ነበር። በዚያችም ከተማ የምትኖር አንዲት መበለት ነበረች። እርሷ ከባለጋራዬ ጋር ስላለብኝ ጉዳይ ፍረድልኝ እያለች ወደ እርሱ ትመላለስ ነበር። ዳኛውም ለተወሰነ ጊዜ አልተቀበላትም ነበር። በኋላ ግን በልቡ እንዲህ አለ፣ ምንም እግዚአብሔርን ባልፈራ ሰውንም ባላከብር ይህች መበለት ስለምትጨቀጭቀኝ እፈርድላታል፣ አለበለዚያ ዘውትር እየተመላለሰች ታሰለቸኛለች አለ። ጌታም እንዲህ አለ፣ ጌታ ኢየሱስ ክርስቶስ ማለት ነው። አመፀኛው ዳኛ ያለውን ስም፣ እግዚአብሔርስ ቀንና ሌሊት ወደ እርሱ ለሚጮሁ ለምርጦቹ አይፈርድላቸውምን? ይፈርድላቸዋል። ፈጥኖ ይፈርድላቸዋል። ክብር ለኢየሱስ ክርስቶስ ይሁን። እንዲህ በሚል ሀሳብ አካፍላችኋለሁኝ። እግዚአብሔር ይፈርድላቸዋል። እግዚአብሔር ቅን ፈራጅ ስለሆነ፣ ጻድቅ ፈራጅ ስለሆነ እግዚአብሔር አምላክ ይፈርድልናል። ሃሌሉያ! ክብር ለኢየሱስ ይሁን። በዚህ ስፍራ የምንመለከተው የእግዚአብሔር ቃል ተግታ የለመነችው መበለት ምሳሌነት ነው የሚያወራው። ተግታ የጸለየች፣ በትጋት ነገሯን እንድታስፈርድ፣ ነገሯን እንድታስለቅቅ፣ ሃሌሉያ፣ በትጋት ሳትታከት እየተመላለሰች ከባለጋራዬ ጋር ያለውን ጉዳይ ፍረድልኝ ትለው ነበር። ክብር ለኢየሱስ ይሁን። እና ኢየሱስ ክርስቶስ ሲናገር ለደቀ መዛሙርቱ ሳይታከቱ ሁል ጊዜ መጸለይ እንደሚገባቸው ይህን ምሳሌ ነገራቸው ይላል። በአንድ ከተማ እግዚአብሔርን የማይፈራ ሰውንም የማያከብር፣ አያችሁ፣ አንደኛ እግዚአብሔርን አይፈራም ይሄ ሰውየው። የዚህ ሰውየው ስም አመፀኛ ዳኛ ይባላል። ከተማው የት እንደሆነ አይናገርም። በአንድ ከተማ አንድ አመፀኛ ዳኛ፣ እግዚአብሔር ፈርሃ የሌለበት ወይንም እግዚአብሔርን የማይፈራ ሰውንም ደግሞ የማያከብር፣ ለእግዚአብሔርም ደንታ የሌለው ለሰውም ደንታ የሌለው፣ በራሱ ፈቃድ በስጋ ምኞቱ ተስቦ የሚመላለስ፣ እንደፈለገ የሚፈርድ አመፀኛ ዳኛ ነበር ይላል። ልቡን ያደነደነ፣ ክፋት ያለበት አመፀኛ ዳኛ ነበር ይላል። በዛችም ከተማ ደግሞ አንድ መበለት ነበረች ይላል። Share አድርጉላቸው። ኢየሱስ ጌታ ነው። ይህን መልእክት ክብር ለኢየሱስ ክርስቶስ ይሁን። በዛችም ከተማ ደግሞ አንድ መበለት ነበረች ይላል። ባል የሞተባት፣ ችግሯ ምን አይነት እንደሆነ መጽሐፍ ቅዱሳችን describe አያደርግም። በምን አይነት ሁኔታ እንደነበረች፣ በምን አይነት ሲቆቃ ውስጥ እንደነበረች ብቻ የእግዚአብሔር ቃል ከባለጋራዬ ጋር ያለውን ጉዳይ ፍረድልኝ ትለው ነበር ይላል። ልብ በሉ፣ ይሄ አመፀኛ ዳኛ ለእግዚአብሔርም ለሰውም ደንታ የለውም። አመፀኛ ዳኛ ይለዋል የእግዚአብሔር ቃል። አመፀኛ ዳኛ ይለዋል።
አመፀኛ ዳኛ፣ በአመፅ የተሞላ፣ በክፋትና በተንኮል የተሞላ ይለዋል የእግዚአብሔር ቃል። ይህ ሰው፣ ይህ አመፀኛ ዳኛ እግዚአብሔርን አይፈራው። የፈጠረውን፣ በሕይወት ያኖረውን፣ ሰማይና ምድርን ያጸናውን እግዚአብሔርን አይፈራውም። በመቀጠል ደግሞ ሰውን አይፈራም ይላል። ለሰው ደንታ የለውም። ለድሃ አደጎች አይፈርድላቸውም። ለምስኪኖች ደንታ የለውም። ክብር ለኢየሱስ ይሁን። እና በዛች ከተማ የነበረች መበለት፣ ሃሌሉያ። ይህች መበለት ባል የሞተባት፣ ዘመድ አዝማድ የሌላት፣ የሚያግዛት የሚረዳት የሌላት፣ ከጎንሽ ነኝ የሚል የሌላት ሰው ነበረች። ክብር ለኢየሱስ ክርስቶስ ይሁን። ማንም ሰው የማያግዛት፣ ማንም ሰው አይዞሽ የማይላት አንድ መበለት ነበረች ይላል። በመከራ በሲቆቃ የተከበበች፣ የተመሰቃቀለች፣ ረዳት አጋዥ ያጣች አንድ መበለት ነበረች ይላል። በዛችም ከተማ አደገኛ የሆነ፣ የብዙዎችን ፍርድ ያጣመመ፣ የብዙዎችን መዝገብ ይዞ ያዘገየ፣ አዘገይ መንፈስ ያለበት አንድ አመፀኛ ዳኛ ነበረ ይላል። ክብር ለኢየሱስ ክርስቶስ ይሁን። ዛሬ መልእክት አለኝ። ዝም ብዬ አልመጣው። ክብር ለኢየሱስ ክርስቶስ ይሁን። እና ይህች መበለት ነገሯን ይዛ፣ ጉዳዩን ይዛ፣ ከባለጋራዋ ጋር ያለውን ነገር ይዛ ወደ አመፀኛ ዳኛ ሁል ጊዜ ትመላለስ ነበር። ሁል ጊዜ ትመላለስ ነበር። ከባለጋራዬ ጋር ያለውን ጉዳይ እባክህ ፍረድልኝ፣ እባክህ በይንልኝ፣ እባክህ እይልኝ። ሁል ጊዜ ጠዋት ትወጣለች፣ ወደ ቢሮ ትሄዳለች። እባክህ ከባለጋራዬ ጋር ያለውን ጉዳይ ፍረድልኝ ትለው ነበረ። ሁል ጊዜ ሳትታከት። ክብር ለኢየሱስ ይሁን። ሳትታከት፣ ሳትደክም፣ ሳትደክም። ክብር ለኢየሱስ ክርስቶስ ይሁን። ይህን መልእክት ለሌሎች share አድርጉ እስቲ አንዴ። ክብር ለኢየሱስ ይሁን። Share አድርጉት። ኡፎ share አድርጊው። አበራሽ share አድርጊው። ሀና ፓስተር share አድርጊው። ክብር ለኢየሱስ ይሁን። ሃሌሉያ። ክብር ለኢየሱስ ይሁን። የእግዚአብሔር ስም የተባረከ ይሁን። ዛሬ መጸለይ እፈልጋለሁ። ውስጤ ሞልቶ ነው የመጣው። ለተለያየ ቋጥሮ ጸልያለሁ። ለተለያየ ደዌ ጸልያለሁ። እግዚአብሔር አምላክ ታምራትን ያደርጋል። እግዚአብሔር ይፈርድልሻል። እግዚአብሔር ይፈርድልሃል። ክብር ለኢየሱስ ይሁን። ዛሬ ባንተ ሕይወት ላይ በጌታ በኢየሱስ ስም የተቀመጠብህ ነገር፣ የተቀመጠብሽ ነገር፣ የተጫጫነብህ ነገር፣ የተጫጫነብሽ ነገር ዛሬ ይገለበጣል። ዛሬ በኢየሱስ ስም ይገለበጣል። ዛሬ በኢየሱስ ስም ይገለበጣል። ዛሬ በኢየሱስ ስም ይገለበጣል። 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 በኢየሱስ ስም ስፍራውን ይለቃል። በኢየሱስ ስም ስፍራውን ይለቃል። ሃሌሉያ! ክብር ለኢየሱስ ይሁን። ዛሬ ያመጸባችሁ፣ ነገራችሁን ቆላልፎ ይዞ፣ በረከታችሁን ቆላልፎ ይዞ፣ መንገዳችሁን ዘጋግቶ የጨከነባችሁ ማን ነው? የጨከነባችሁ ዛሬ በጌታ በኢየሱስ ስም እናገራችኋለሁ። አሜን፣ አሜን፣ አሜን። ዛሬ በጌታ በኢየሱስ ስም ነገራችሁን ይለቃል። ዶክመንታችሁን ይለቃል። በረከታችሁን ይለቃል። ስኬታችሁን ይለቃል። መንገዳችሁን ይለቃል። አሜን፣ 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 አሜን። ይህ አመፀኛ ዳኛ የብዙዎችን ፍርድ ያጣመመ ሰው ነው። የብዙዎችን ፍርድ ያጣመመ ሰው፣ የብዙዎችን እንባ እምቢ ያለ ሰው ብዙዎች እምባ እያፈሰሱ እባክህ ፍረድልኝ ይሉት ነበረ። ነገር ግን ክብር ለኢየሱስ ይሁን፣ ልቡ ስለደነደነ ለማንም በጽድቅ አይፈርድም ነበር። አንዳንዶች ይመላለሳሉ፣ አንዳንዶች ይንከራተቱማል። ነገር ግን ፍርዳቸውን አብዛኛው ጊዜ ያጣምም ነበር። ግን ይች መበለት ባል የሞተባት፣ ልጅ የሌላት፣ አጋዥ አስማድ ወዳጅ የሌላት፣ ብቸኛ የሆነች፣ ግን እግዚአብሔር ያላት፣ ግን እግዚአብሔር የሚዋጋላት፣ እግዚአብሔር ግን የሚሳሳላት፣ እግዚአብሔር መከታ የሆነላት፣ እግዚአብሔር ማረፊያ የሆነላት፣ እግዚአብሔር ብቸኛ እድል ፈንታ የሆነላት ያቺ መበለት፣ ክብር ለኢየሱስ ይሁን፣ ሁል ጊዜ እየተመላለሰች ሳትታከት እባክህ ፍረድልኝ፣ በቃ ሁል ጊዜ ዘውትር ነው የምትመላለሰው፣ አትታከትም። ሁሌ ትመላለስ ነበረ። ይህ አመፀኛ ነገሯን አዘገየባት። ዛሬ የዘገየባችሁ ነገር ይፈጥንላችኋል። የዘገየባችሁ በረከት፣ የዘገየባችሁ ሃሌሉያ፣ የዘገየባችሁ ስኬት፣ የዘገየባችሁ የእናንተ ጉዳይ በኢየሱስ ስም ይፈጥንላችኋል። ክብር ለኢየሱስ ይሁን። ታስታውሱ እንደሆነ መጽሐፍ ቅዱሳችን ስናገር ዮናስ እግዚአብሔር ሂድ ያለበትን ቦታ ትቶ ወደ ኢዮጴ የሚጓዙትን መርከበኞችን አግኝቶ በዛ መርከብ በነጋዴዎች መርከብ ውስጥ ገባ ይላል። የተቀባ የእግዚአብሔር ነብይ፣ የእግዚአብሔርን ተልእኮ የተሸከመ ሰው፣ የእግዚአብሔር ክብር ያለበት ሰው። ክብር ለኢየሱስ ይሁን። ቅዱሳን ይሰማችኋል? ዝም ብዬ እንዳልጮ ይሰማችኋል? ቅዱሳን እስቲ ምልክት አሳዩኝ። የሚሰማችሁ ምልክትን አሳዩኝ። እሺ፣ ክብር ለኢየሱስ ይሁን። ሊቀጥል አሁን ይሰማችኋል? የአበራሽ thank you so much ይሰማል። ሃሌሉያ አሜን። እና ይህ የእግዚአብሔር ሰው ዮናስ ማለት የስሙ ትርጉም እርግብ ማለት ነው። እርግብ ማለት ታውቁታላችሁ፣ የዋህ ናት። እንደ እርግብ የዋህ፣ እንደ እባብ ብልህ ተብሎ ተጽፏል። ስለዚህ ክብር ለኢየሱስ ይሁን እና ይህ ሰው ዮናስ የእግዚአብሔር አፍ ነበር። የእግዚአብሔርን አጀንዳ የተሸከመ ሰው ነበር። ነገር ግን እግዚአብሔር ወደ ነነዌ ሂድ፣ ሕዝብን አድንልኝ ብሎ ነው እግዚአብሔር የላከው። ግን በነጋዴዎች መርከብ ውስጥ ገብተው ወደ ኢዮጴ መጓዝ ጀመረ። መሀል ላይ ሲደርስ እግዚአብሔር ስለ ዓላማው ጨካኝ ስለሆነ፣ አሜን አሜን አሜን። እግዚአብሔር በአንቺ ላይ ስላለው ዓላማ ጨካኝ ነው። እግዚአብሔር ዓላማውን የተናገረውን አይቀይርም። ሁኔታን አይቶ አይቀይርም። ያንተን ያንቺን ድካም አይቶ እግዚአብሔር በአንቺ ላይ ያቀደውን በአንተ ላይ ያቀደውን አጀንዳ አይቀይርም። ምክንያቱም እሱ እግዚአብሔር ስለ ዓላማ ጨካኝ ነው። ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ አውሎ ነፋስ ነው የተነሳው። ሰዎች ምናልባት ዕቃ ከብዶብን ሊሆን ይችላል ብለው ብዙ ዕቃዎችን አንስተው በባህር ውስጥ ጣሉ ይላል። በባህር ላይ ጣሉት ይላል። ባሰባቸው። ስለዚህ ከዛ በኋላ ተመካከሩና ዕጣ እንጣጣል አሉ። ዕጣ ሲጣጣሉ ዕጣው በእግዚአብሔር ሰው በነቢይ ዮናስ ላይ ወደቀበት ይላል። የእግዚአብሔር ሰው ስለሆነ አውሎ ነፋስ በሱ ምክንያት ስለተነሳ፣ ወጀቡ በሱ ምክንያት ስለተነሳ ከእግዚአብሔር ዓላማ ከእግዚአብሔር አጀንዳ ልናመልጥ አንችልም።
እግዚአብሔር በመንገዳችን አውሎ ነፋስ ያስነሳብናል፣ ወጀብ ያስነሳብናል። ሊገለን አይደለም፣ ሊያጠፋን አይደለም፣ ሊቀብረን አይደለም፣ እንድንቀር አይደለም፣ እንድንሞት አይደለም፣ እንድንዋረድ አይደለም። ወደ መንገዱ እንድንመለስ ነው። ወደ መንገዱ እንድንመለስ ነው። ወደ ጽድቁ መንገድ እንድንመለስ ነው። እንድናገለግለው ነው እግዚአብሔር የሚፈልገው። ክብር ለኢየሱስ ይሁን እና ዕጣ ተጥሎበት ነበር። ማን አንተ? ማንን ነው የምታመልከው? ሃሌሉያ። እኔ ሰማይና ምድርን የፈጠረውን የብሱን የፈጠረውን እግዚአብሔርን አመልከዋለሁ አለ። ሃሌሉያ። ስራ ምንድን ነው? እግዚአብሔርን ማምለክ ነው። ሃሌሉያ። ስለዚህ ወስደው ጣሉት ይላል። ከዚህ ሰው ደም ዕዳ ነፃ ነን ብሎ ጣሉት ይላል። እግዚአብሔር አምላክ የሚውጠውን አሳ አንባሪውን ለዮናስ አዘጋጀለት ይላል። ምክንያቱም እግዚአብሔር ስለ ዓላማ ጨካኝ ስለሆነ፣ እግዚአብሔር በእሱ ላይ ያየውን ዓላማ የሚፈጽም ለቃሉም የታመነ ስለሆነ እግዚአብሔር አላጠፋውም። አሳ አዘጋጀለት ይላል። ሃሌሉያ! አሳ ተዘጋጀለት። በአሳ ውስጥ 3 ቀንና 3 ሌሊት ቆየ። አሳው digest ሳያረገው፣ ክብር ለኢየሱስ ይሁን። በአሳ ውስጥ ሳይበሰብስ እንዴት ሰው በዛ ውስጥ ሆኖ መተንፈስ ይችላል? ሃሌሉያ! የእግዚአብሔር ታምራት ነው። በመከራ ውስጥ ሆኖ፣ በመከራ ሲኦል ውስጥ ሆኖ ወደ እግዚአብሔር ጮኸ ይላል። ዛሬም አላችሁ በከበባ ውስጥ፣ በሁኔታ ተውጣችሁ፣ በመከራ ተውጣችሁ፣ በችግር ተውጣችሁ ወደ እግዚአብሔር የምትጮሁ አላችሁ። እግዚአብሔር ያወጣችኋል። ሃሌሉያ! 3 ቀንና 3 ሌሊት እና ኢየሱስ ክርስቶስም በምድር ሆድ ውስጥ 3 ቀንና 3 ሌሊት ከቆየ በኋላ ምድሪቷ ተፋች ኢየሱስ ክርስቶስን። ኢየሱስ ክርስቶስ እንደተናገረው፣ ስለ እሱ ደግሞ መጽሐፍት እንደተናገረው ጌታ ኢየሱስ ክርስቶስ 3 ቀንና 3 ሌሊት በምድር፣ ሃሌሉያ፣ ሆድ ውስጥ ጌታ ኢየሱስ ክርስቶስ ስለ ኃጢአተኞች ሞቶ መጽሐፍት እንደተናገረው በሶስተኛው ቀን እነሳለሁ እንዳለው፣ ሃሌሉያ፣ 3 ቀንና 3 ሌሊት በምድር ሆድ ውስጥ ከቆየ በኋላ የሞትን ጣር አጥፍቶ ተነሳ ይላል። ይሄ ዮናስም ደግሞ 3 ቀንና 3 ሌሊት በምን ውስጥ? በአሳ ውስጥ። አይገርማችሁ? ክብር ለኢየሱስ ይሁን። እንዴት አሳ ውስጥ? አንድ ሰው በዘንዶ ከተዋጠ ወይም በአውሬ ከተዋጠ በኋላ እዛ ይበሰብሳል እንጂ፣ በስብሶ እዛ ይቀራል እንጂ። አካታራባዲያስ ኢየሱስ ያድናል። በዛ በአሳ ውስጥ 3 ቀንና 3 ሌሊት ቆይቶ ምንም አልሆነም፣ አልበሰበሰም። እግዚአብሔር አምላክ፣ ሃሌሉያ፣ ስለ ዓላማው ጨካኝ ስለሆነ፣ በሱ ላይ ስለጀመረው አጀንዳ እግዚአብሔር ታማኝ ስለሆነ አላበሰበሰውም። በመከራ ውስጥ ያለሽ አለሽ፣ በተለያየ challenge ውስጥ የተዋጥሽ፣ በተለያየ ነገር፣ በበሽታ፣ በመከራ፣ በሰልፍ፣ በክስ ውስጥ ያለሽ አለሽ፣ እነግርሻለሁ፣ በኢየሱስ ስም ተውጠሽ አትቀሪም፣ አትበሰብሽም፣ አትበሰብስም። ትወጣለ። ስልጣኑን ጨርሰ ትወጣለ። የአምላክን ስም ለመጥራት ለማገልገል በኃይል ታጥቀሽ፣ በኃይል ታጥቀ፣ በቅባት በጸጋ ተሞልተ ለመተንበይ፣ ለመዘመር፣ ለማገልገል፣ ሩቅ ቦታ ለመጓዝ እንደገና ትነሻለሽ፣ እንደገና ትነሳለ። ጸጋው እንደገና ያበረታሻል። የወደቀውን ክርስቶስን የካደውን ጴጥሮስን፣ ሃሌሉያ፣ የካደውን ይህን ሰው ጭራሽ አላውቀውም፣ አሜን በሉ። ይህን ሰው ጭራሽ አላውቀውም ብሎ የካደውን ጴጥሮስን እንደገና አስታጥቆት እንደገና አስነስቶ፣ ፍቅር ጌታ ይባርክ፣ share አድርጊው። እንደገና አንስቶት ያስታጠቀው የበጉ ሐዋርያ አድርጎ የሾመው ጸጋ ዛሬም አንቺንና እኔን እንደገና ያነሳናል፣ እንደገና ያስታጥቀናል። አሜን፣ አሜን፣ አሜን። ዮናስንም እንደገና አስታጠቀው።
3 ቀንና 3 ሌሊት በአሳ ውስጥ ሆኖ እግዚአብሔርን መጸለይ ጀመረ። ወደ እግዚአብሔር መጮህ ጀመረ። ጩኸቱ ተሰማ። 3 ቀንና 3 ሌሊት ከቆየ በኋላ እግዚአብሔር አሳውን ስላዘዘው ይላል። እስቲ አሜን አሜን አሜን። እግዚአብሔር አሳውን ስላዘዘው እግዚአብሔር ዛሬ በኢየሱስ ስም የዋጠሽን ነገር፣ በረከትሽን ያዋጠውን፣ ስኬትሽን የዋጠውን፣ ትዳርሽን የዋጠውን፣ በረከትሽን የዋጠውን፣ document ሽን የዋጠውን ነገርሽን፣ ስኬትሽን፣ የጠበቅሽውን የዋጠው ነገር በኢየሱስ ስም እግዚአብሔር ያዘዋል፣ ይተፋል። በኢየሱስ ስም በረከትሽን ይተፋል፣ ስኬትሽን ይተፋል። እስቲ ነገሬ ይተፋል በሉ። እግዚአብሔር አሳውን ስላዘዘው ዮናስን በየቤቱ ተፋው ይላል። ተፋው ይላል። መተፋት ይሆንልሻል። እግዚአብሔር አሳውን ስላዘዘው ዮናስን በየቢሱ ምን አደረገው ይላል? ተፋው ይላል። Digest ሳይደረግ ነው የተተፋው። በመከራ ውስጥ digest ሳትደረጊ፣ ሳትበሸብሺ፣ ሳትበሰብስ በኢየሱስ ስም ትተፊያለሽ፣ ትተፋለ። የዋጠሽ ነገር ምንድን ነው? የዋጠክ ነገር ምንድን ነው? ሃሌሉያ! በኢየሱስ ስም መተፋት ይሆንልሻል። ነገርሽ ይተፋል፣ ኑሮሽ ይተፋል፣ አንቺም ትተፊያለሽ፣ ትተፋለ በኢየሱስ ስም። ያንተ ነገር አንቆ የያዘ ነገር ምንድን ነው? እግዚአብሔር ስፈርድልሽ፣ እግዚአብሔር ስፈርድልህ ነገርሽ ይተፋል፣ አንቺም ትተፊያለሽ። ዮናስን ተፋው ይላል። ዛሬ እግዚአብሔር በእናንተ ሕይወት ላይ የሚያዘው ነገር አለ። በተቆረጠበት ጉዳይ ላይ ትእዛዝ ወጥቶላችኋል። ትእዛዝ ይወጣላችኋል። አሜን፣ አሜን፣ አሜን። ትእዛዝ ይወጣል በኢየሱስ ስም። ትእዛዝ ይወጣል በኢየሱስ ስም። ትእዛዝ ይወጣል በኢየሱስ ስም። አሳ ተፋው ይላል። ዮናስን ተፋው ይላል። እግዚአብሔር ስፈርድላችሁ፣ እግዚአብሔር ስፈርድልን መተፋት ይሆናል። መተፋት ይሆናል። እግዚአብሔር አዘዘው። እግዚአብሔር ፈረደለት። እግዚአብሔር ፈረደለት። እግዚአብሔር ስለፈረደለት ሃሌሉያ፣ ክብር ለአምላካችን ይሁን። እግዚአብሔር ስለፈረደለት ዮናስን ምን አደረገው ይላል? ተፋው ይላል። ስሚኝ፣ document ሽ የተያዘብሽ፣ ወረቀትሽ የተያዘብሽ፣ ትዳርሽ የተያዘብሽ፣ በረከትሽ የተያዘብሽ፣ ደሞዝሽ የተያዘብሽ፣ ሰርተሽ ለፍተሽ አንድ ዓመት ያህል፣ 3 ዓመት ያህል፣ 5 ወር ያህል ነገራችሁ የተያዘባችሁ ዛሬ አምናለሁኝ እግዚአብሔር የአንደበተን ቃል ያጸነዋል። በኢየሱስ ስም ይተፋል። ገንዘብሽን ይተፋል። በረከትሽን ይተፋል። በረከታችን በኢየሱስ ስም ይተፋል። በባቢሎን ቤልን እቀጠዋለሁ። የባቢሎናውያንን አማልክት የሆነውን ጣዖት የሆነውን ቤልን እቀጠዋለሁ። የበላውንም ደግሞ ምን ያደርገዋል? ይተፋዋል፣ አስተፋዋለሁ ይላል። እግዚአብሔር ሲፈርድልሽ ነገርሽ ይተፋል። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር አሳውን ስላዘዘው ተፋው ይላል። ተፋው ይላል። አሜን፣ አሜን፣ አሜን። ተፋው። በየቢሱ ነው የተፋው። በውሃ ውስጥ አልተፋውም። በውሃ ውስጥ ቢተፋው ኖሮ ተውጦ እዛ ይቀር ነበር። እግዚአብሔር ከዚህ በኋላ እንዳይቸገር፣ መንገዱ እንዳያስቸግረው፣ የሚሄድበት ቦታ እንዳያስቸግረው በየቢሱ ጥሩ ቦታ ላይ አሳው ስለታዘዘ እግዚአብሔር ሰማይን ማዘዝ ይችላል። የትኛው አይነት ሁኔታ እግዚአብሔር የማዘዝ አቅም አለ። እግዚአብሔር የፍጥረታት ሁሉ መጋቢ ስለሆነ፣ የፍጥረታት ሁሉ ምንጭ ስለሆነ እግዚአብሔር የማዘዝ አቅም አለው።
ስለዚህ እግዚአብሔር አሳውን ስላዘዘው ተተፋ። ዛሬ ትተፊያለሽ፣ የተዋጥሻለሽ፣ ለመጸለይ አቅም ያጣሻለሽ፣ ጉልበትሽ የተያዘብሻለሽ፣ ጉልበትሽ የተበረከረከ አለሽ። ዛሬ መተፋት ይሆናል። ዛሬ እንደገና በጸጋ ትነሻለሽ። ጴጥሮስ እንደገና ታጥቆ እንደተነሳ በኢየሱስ ስም የበጉ ሐዋርያ ሆኖ እንደገና ተሹሞ ለአገልግሎት እንደበቃ፣ ኢየሱስን የካደው፣ አላውቀውም ጭራሽ ያለው፣ ይህ ሰውን አላውቀውም ብሎ የካደው በጸጋ ጉልበት ነው የቆመው። ጸጋ ያቆመናል። ጸጋ ጉልበትን ይሰጠናል። ጸጋ እንደገና ያለመልመናል። ስለዚህ ዛሬ ትተፊያለሽ፣ መተፋት ይሆናል። እግዚአብሔር ሲፈርድልን መተፋት ይሆናል። አሜን፣ አሜን፣ አሜን። ወደ ሉቃስ ወንጌል 18 ስመልሳችሁ ኢየሱስ ክርስቶስ እንደዚህ አላቸው፣ ደቀ መዛሙርቱ ሳይታከቱ እንዲጸልዩ፣ ዘውትር ዘውትር ሳያቋርጡ እንዲጸልዩ ይህን ግሩም መልእክት አስተላለፈላቸው። ክብር ለኢየሱስ ይሁን። በአንድ ከተማ አመፀኛ፣ ልቡን ያደነደነ፣ የብዙዎችን ፍርድ ያጣመመ፣ ያስጨነቀ አንድ አመፀኛ ነበር። በዛች ከተማ ደግሞ መበለት ነበረች፣ ረዳት የሌላት። ይህ አመፀኛ ዳኛ ደግሞ እግዚአብሔርን የማይፈራ ሰውንም የማያከብር ነበር። እግዚአብሔር ልቡን ነካው። ይቺ ሴትዮዋም ደግሞ ሳትደክም፣ አሜን፣ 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 ሳትደክም ሳትታከት ሁል ጊዜ ፍረድልኝ፣ በቃ ዛሬም ትሄዳለች፣ ነገም ትሄዳለች። ሁል ጊዜ ሳትታከት፣ ሳትደክም፣ ሳትሰለች ፍረድልኝ ትለው ነበር። ይህ አመፀኛ ዳኛም እኔ እግዚአብሔርን ባልፈራም ሰውንም ባላከብርም ይህች መበለት ሁል ጊዜ እየመጣች ስለምታሰለቸኝ፣ ስለምታደክመኝና ስለምትጨቀጭቀኝ እፈርድላታለሁ አለ ይላል። ፈረደላት። ሃሌሉያ። የሙጥኝ ላለ ሰው ይፈረድለታል። ጌታም አለ፣ ይህ አመፀኛ ያለውን ስሙ፣ ሳይታከቱ ዘውትር ወደ እኔ ለሚጮኹ ለምርጦቹ አልፈርድላቸውምን? ሃሌሉያ። እውነት እላችኋለሁ እፈርድላችኋለሁ፣ ፈጥኖ ይፈርድላችኋል ለምርጦቹ። ሃሌሉያ። ክብር ለኢየሱስ ይሁን። ሃሌሉያ። ዛሬ ይፈረድልሻል። አመፀኛ ዳኛ ባለሽበት በምትሰርበት ገንዘብሽን የያዘብሽ፣ ነገርሽን ያዘገየብሽ አለ። ከዚህ ምሽት ጀምሮ እግዚአብሔር ይፈርድልሻል። የደነደነ ልብ ይቀልጣል። ልክ እንደዚህ አመፀኛ የሆነ ነገርሽን፣ document ሽን፣ በረከትሽን፣ ስኬትሽን የያዘ አለ። በጌታ በኢየሱስ ስም እነግርሻለሁ፣ ይፈርድልሻል። እግዚአብሔር ያናግረዋል። ሃሌሉያ። ልክ አሳውን እግዚአብሔር ስላዘዘው አሳ በየቢሱ ዮናስን ተፋው ይላል። በየቢሱ ከዛ በኋላ እንዳይቸገር፣ ከዛ ሃሌሉያ፣ ኢየሱስ ያድናል። እንዳይቸገር፣ መንገድ እንዳያስቸግር፣ ያው የሚተፋሽ በጥሩ ቦታ ይተፋሻል። በጥሩ ቦታ ይተፋሻል። ክብር ለኢየሱስ ይሁን። ይተፋልሻል። እኔ ወረቀት የተያዘባችሁ አላችሁ፣ እዚህ ወረቀት የተያዘባችሁ፣ ነገራችሁ የተያዘባችሁ፣ በረከታችሁ የተያዘባችሁ፣ እግዚአብሔር አትፈርድልኝም ወይ? አሰሪዎቻችሁ ያስጨነቃችሁ፣ ነገራችሁ ወረቀታችሁ fail የሆነባችሁ አላችሁ። እጸልይላችኋለሁ። ሃሌሉያ። ዮናስን በውሃ ውስጥ ቢተፋው ኖሮ፣ አሳ አንባሪው ቢተፋው ኖሮ ተውጦ ይቀር ነበረ፣ በስብሶ ይቀር ነበረ። ነገር ግን እግዚአብሔር አሳውን ስላዘዘው በየቢሱ ተፋው ይላል። በሜዳ ተፋው ይላል። መሄድ በማይቸገርበት ቦታ ላይ ተፋው ይላል። ሃሌሉያ! ወደ ከተማ እንዲገባ በጥሩ ቦታ በሚመች ቦታ ተፋው ይላል። አንቺም ትተፊያለሽ። ለመጸለይ አቅም ያጣሽ አለሽ፣ ጉልበት ያጣሽ፣ ከዚህ በፊት ውስጥሽ ላይ ያለው እሳት ሲቀጣጠል ነበር። አሁን ግን ጉልበት ያጣሽ ከሁኔታ የተነሳ የደካከመሽ አለሽ። እንደዚህ ይሆናል። በኢየሱስ ስም በአንቺ ሕይወት ላይ revival ይጀምራል። እግዚአብሔር እንደገና ያስታጥቅሻል። እግዚአብሔር እንደገና ያድስሻል። በአንቺ ሕይወት ላይ ታድሶ ይሆናል። ከአንቺ የተናጠቀ፣ ከአንቺ የተነጠቀ፣ ከአንቺ የሄደብሽ የተማረከብሽ ምርኮ ይመለስልሻል። የጸጋ ምርኮ ይመለስልሻል። የበረከት ምርኮ ይመለስልሻል። የጸሎት ምርኮ ይመለስልሻል። እግዚአብሔር ለዛቻኝቷ ለመበለቲቷ ፈረደላት። እግዚአብሔር አንደኛ ሳይታክት በትጋት ዘውትር ለሚጸልይ ሰው ይፈርድለታል። አንደኛ ሳይታክት ዘውትር ለሚጸልይ ሰው፣ ለሚተጋ ሰው እግዚአብሔር ይፈርድለታል። እግዚአብሔር ለማን ነው የሚፈርድለት? ለሚጸልይ ሰው። እዚህ ጋር ዘውትር ሳይታከቱ እንዲጸልዩ እንዲገባቸው ይህን መልእክት ነገራቸው ይላል ጌታ ኢየሱስ ክርስቶስ። ሳይታከቱ አያችሁ፣ ያቺ ሴትዮዋ ሁል ጊዜ ሳትታከት ፍረድልኝ፣ በቃ በቃ ፍረድልኝ። አመፃኛ ዳኛ ነው ታውቃለች፣ አመፃኛ ዳኛ መሆኑን የብዙዎችን ፍርድ እንዳጣመመ ታውቃለች። የብዙዎችን ፍርድ እንዳበላሸ ይህች ሴት ታውቃለች። ግን ዛሬ ለእኔ ይፈርድልኛል ብላ አምና ነው የወጣችው። ደግሞ ሁል ጊዜ ዘውትር ትመላለስ ነበር፣ ትጨቃጨቀው ነበር። ፍረድልኝ በቃ ዛሬ የመጨረሻ መጥቻለሁ፣ ፍረድልኝ አለችው። ጨቀጨቀችው፣ ፈረደላት ይላል። ይቺ ሴት አደገኛ ሴት ናት። የብዙ ሰውን ፍርድ አጣምሜው ነበረ። ስለዚህ እፈርድላታለሁ፣ እፈርድላታለሁ። ሃሌሉያ! አንደኛ ለሚጸልይ ሰው እግዚአብሔር ይፈርድለታል። ነገርሽ ስለተያዘብሽ ተስፋ ቆርጠሽ ወደኋላ እንዳትፈገፍጊ። ነገርሽ ስለዘገየብሽ፣ የሆነ የጀመርሽው ነገር fail ስለሆነብሽ ተስፋ አትቁረጪ። ለእግዚአብሔር ሌላ መንገድ አለው፣ ያላየሽው መንገድ አለው። ክብር ለኢየሱስ ይሁን። አንዳንድ ነገር አንዳንድ ጊዜ ደግሞ አንዳንድ የጥያቄ መልሳችን የማይመለስበት ጊዜ ይኖራል። ለምንድን ነው የማይመለሰው ብላችሁ ከጠየቃችሁኝ፣ አንዳንድ የማይጠቅመን ነገር እግዚአብሔር አይሰጠንም። እኛ ልንወደው እንችላለን። ያ ነገር በእጃችን እንዲገባ እኛ ልንጥረው እንችላለን። ነገር ግን ስለማይጠቅመን ይዞን ስለሚሄድ ከእግዚአብሔር ቤት ስለሚያስወጣን እግዚአብሔር ይከለክለዋል። ስለዚህ ለምንድን ነው ያ የተከለከለው? ለምንድን ነው ያ የተከለከለው? ለምንድን ነው ያ የዘገየው ልንለው እንችላለን። እግዚአብሔር ያውቃል። ክብር ለኢየሱስ ይሁን። ሁሉ ነገር አይደለም። ሁሉ ነገር እግዚአብሔር አይከለክልም። እግዚአብሔር ሰጪ አምላክ ነው። የበረከት ምንጭ ነው። የስኬት ምንጭ ነው። የሰላም ምንጭ ነው። የጥያቄ ሁሉ መልስ ነው። ዛሬ አዘገዩም ተመቷል በኢየሱስ። ነገርሽን ያዘገየ ሃሌሉያ። የትዳር በረከት በእጅሽ እንዳይገባ፣ ስኬት በእጅሽ እንዳይገባ፣ ካለሽበት እንዳትወጪ ነገርሽን ያዘገየ ዛሬ በኢየሱስ ስም ይተፋል። ዛሬ አዘገዩ ይመታል። መጽሐፍ ቅዱሳችን እንደዚህ ብሎ ይናገራል። በአንደኛ ተሰሎንቄ ምዕራፍ 2:17 ላይ ሐዋርያው ጳውሎስ ለተሰሎንቄ ምእመን ሲናገር እናንተ ልንጎበኛችሁ ልናያችሁ፣ ሃሌሉያ፣ አንድም ሁለትም አቅደን ነበረ፣ ተነስተን ነበረ፣ ሰይጣን ግን አዘገየን አለ ጳውሎስ። ጳውሎስ የሚመስለውን ሰው ሰይጣን አዘገየው። ጳውሎስ ቅዱስ ጳውሎስ ተብሎ የተጠራ ሰው ነው። ክርስቶስ ያለፈበት መንገድ ጋር እሱ ያለፈበት መንገድ ይመሳሰላል። ክብር ለኢየሱስ ይሁን። ስለዚህ ጳውሎስን አዘገየው ይላል። የተሰሎንቄ ምእመንን እንዳይጎበኝ፣ እንዳያስተምራቸው፣ እንዳይመክራቸው ሰይጣን አዘገየው ይላል። አንዴና ሁለቴ ተነስተን ነበረ ልንጎበኛችሁ፣ ልናያችሁ፣ ልናስተምራችሁ፣ ልናያችሁ በጣም እንናፍቃለን። ሰይጣን ግን አዘገየን። ዛሬ አዘገይ ከመንገዳችን ይነሳል። ዛሬ ነገርሽን ያዘገየ፣ በረከትሽን ያዘገየ፣ document ሽን ያዘገየ፣ ስኬትሽን ያዘገየ ዛሬ አዘገይ መንፈስ ይመታል። ታስታውሱ እንደሆነ welcome ቲጂ፣ የጌታ ይባርክሽ። ያ ለይስሐቅ ሚስት እንዲጠይቅለት የተላከው የአብርሃም ሎሌ ከሄደ በኋላ፣ እዛ ከሄደ በኋላ እንደዚህ ያሉት እዛ የርብቃ ቤተሰቦች፣ ከእኛ ጋር 10 ቀን ያህል ቆይ፣ እንጀራንም ብላ፣ አድረህ ሂድ፣ 10 ቀን ያህል እንደዚህ ስል ነው የመለሰላቸው። እግዚአብሔር መንገደን አቅንቶልኛል። ሃሌሉያ! አምላኬ መንገደን አቅንቶልኛል፣ አታዘገዩኝ። እግዚአብሔር ምንን መንገደን አቅንቶልኛልና። አንዳንድ ጊዜ ሰው ያዘገየናል እንዳንጸልይ፣ በወሬ በቃ እንዳንጸልይ። ክብር ለኢየሱስ ይሁን። በቃ ወደ ተነገረልን ቦታ እንዳንደርስ የሚያዘገየን መንፈስ ዛሬ ይመታል። መልእክተኛ ነን እኛ። መቸኮል አለብን። አንዳንድ ጊዜ እግዚአብሔር ቸኩይ የሚልበት ጊዜ አለ። ቸኩል የሚልበት ጊዜ አለ። ይህ የአብርሃም ሎሌ በረከቱን ይዞ ነው፣ የትዳር በረከት፣ ሃሌሉያ፣ የትዳር በረከት ተሸክሞ፣ ክብር ለኢየሱስ ይሁን። ሃሌሉያ፣ ክብር ለጌታ ይሁን። እና ሊያዘገዩት ነው የፈለጉት። ቆይ አሉ። ጥሩ ነው፣ እነሱም ለመልካም ነው ያሉት፣ ግን የእግዚአብሔር ፈቃድ አልነበረም። አንዳንድ ጊዜ አለ እግዚአብሔር ፈቃድ ሊያዘገየን የሚፈልግ መንፈስ አለ። ዛሬ በኢየሱስ ስም አትዘገይም፣ አንዘገይም፣ ፈጥነን እንደርሳለን። አስቸኮሉት ይላል ጴጥሮስ፣ ዮሴፍን ከእስር ቤት አስቸኮሉት ይላል። ዛሬ ትቸኮያለሽ በኢየሱስ ስም። አሜን፣ አሜን፣ አሜን። አዘገዩ ተመቷል። ነገራችሁን ያዘገየ፣ ስኬታችሁን ያዘገየ፣ መንገዳችሁን ያዘገየ፣ እናንተንም እኔንም ያዘገየን መንፈስ፣ በቃ በሆነ ጉዳይ አስሮን ተብትቦን ያዘገየን መንፈስ፣ እንዳንጸልይ የሚያዘገየን፣ እንዳንፈጥን፣ በመንፈሳዊ ሕይወት እንዳናድግ የሚያዘገየን መንፈስ ዛሬ ከሕይወታችን ይመታል። ቲጂ የጌታ አዘገዩ ተመቷል። ነገርሽን ያዘገየ ተመቷል። በኢየሱስ ስም ተመቷል። በእጅሽ የሚገባ ስኬት አለ። ጌታ ሆይ ፍረድልኝ ያልሽ ነው። ቲጂ የጌታ፣ ጌታ ሆይ ፍረድልኝ፣ ለምን አትፈርድልኝም እያልሽ ነው እየጸለይሽ ያለሽው። የዘገየብሽ ነገር አለ። የዘገየብሽ ጉዳይ አለ። በኢየሱስ ስም ይፈጥንልሻል። ደግሞ እንደዚህ ያልሽ ነው የምትጸልዩ። ጌታ ሆይ ቃል ሙላት እፈልጋለሁ፣ የቃል ሙላት ስጠኝ ያልሽ ነው የምትጸልዩ። የቃል ሙላት፣ ጌታ ሆይ በቃል ሙላት ባርከኝ፣ በጥበብ መንፈስ በእውቀት መንፈስ ባርከኝ ያልሽ ነው። እግዚአብሔር በቃል ሙላትም ይባርክሻለሁ፣ በጥበብ በማስተዋል በእውቀት መንፈስም ይባርክሻለሁ ይላል። እየሰማሽ ነው? እስቲ እየሰማሽ ነው ቲጂ የጌታ? ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን እናንተ የዓለም ብርሃን ናችሁ፣ የምድርም ጨው ናችሁ ይላል። ጨው ምግብን ያጣፍጣል፣ ለምግብ ጥፍጥና ይሰጣል። ስለዚህ እግዚአብሔር ጨው አድርጎሻል። እየሰማሽ ነው? ጨው አድርጎሻል። ጥፍጥና ትሰጪያቸዋለሽ። ባንቺ ላይ እግዚአብሔር ቅባት አስቀምጧል። ቅባት አለ ባንቺ ላይ፣ የፈውስ ቅባት አለ፣